ሱመያ ጀርመን ገባች ልጆቿን ይዛ ማለት ነው። እንግዲህ ሰኢድ በፍለጋ ላይ እንዳለ ሰኢድ እንግዲህ በፍለጋ ላይ እንዳለ ድምጤን አጥፍቼ እየፈለግኩኝ እያለሁ ሱመያ ልጆቼን ይዛ ጀርመን ገባች አለ ማለት ነው። በጣም ያሳዝናል። የሱመያና የሰኢዱ በጣም ይለያል። አጃኢብ ነው ማለት ነው። በጣም ያሳዝናል። ሱመያ የኔ ከርታታ፣ እነዚህ ከጎንሽ ማን ይኖር ይሆን? ልጆች ስንት ልጅ፣ ሁለት ልጅ ይዘሽ ከአንዱ ሀገር አንዱ ሀገር መንከራተትሽ፣ እናት እንዳንቺ አይቼ አላቅም። ለልጆቿ ያላት ፍቅር ለልጆቿ እማትሆነው የላትም። እንግዲህ ሱመያ ለልጆቿ ዋጋ ብዙ ከፈለች ማለት ነው። ልጆቿን ይዛ እንግዲህ በየሀገሩ እየዞረች ትገኛለች። ሰኢድም የሀገር ያለህ ልጆቼን ጀርመን ይዛብኝ ልትገባ ነው ሱመያ አሻራ ትትሰጥ ታይታለች ብሎ እንግዲህ መልስ ሰጠ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ ውዶቼ። ዛሬም እንደተለመደው ተመልሼ መጥቻለሁ። አጃኢብ ነው የዛሬው ደግሞ በጣም ይለያል ማለት ነው። በጣም ያሳዝናል፣ ይገርማል ማለት ነው። ውድ ተመልካቾቼ እንግዲህ ውድ ተመልካቾቼ እንደተለመደው like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። አላህ ሀገራችንን ሰላም ያድርግልን። ዞሮ ዞሮ መግቢያችን ናትና እንግዲህ ሰኢድና ሱምያ እንደተለመደው የእነሱ በጣም አጃኢብ ነው። ምንም መቋረጫው አላበቃም ማለት ነው። ሱምያ የኔ ከርታታ የኔ ጀግና ማለት ነው። እነዚህ በጎንሽ ሰው ይኖር ይሆን ወይንስ ብቻሽን ትሆኒ? በጣም ነው አንጀቴን የበላችሁ። በጣም ነው ያሳዘነችኝ። እንደ ሱምያ ጀግና እናት አይቼ አላቅም ማለት ነው። ልጆቿን ይዛ የትም ቦታ እንዲያው በየሀገሩ እየዞረች ትገኛለች ማለት ነው። በጣም ያሳዝናል። እንግዲህ ከዛ ከሞቀ ቤት፣ ከዛ ፍቅራቸው፣ ከዛ ውዴታቸው ቤታቸው በጣም የሞቀ የደመቀ ፍቅራቸው የሚያምር የሚያስቀና ነበር። እንግዲህ ሱመያና ሰኢድ በነገራችን ላይ አላህን ማግኘትም ሆነ ምንም በልጅነት በጧት አይሆን የማታ ይሻላል ማለት ነው። ማታ ያደርግልን። በጧት እነሱን ያየ እንግዲህ በጣም በጣም እንግዲህ ሱመያና ሰኢዶን የማያውቅ የለም ማለት ነው። አሁንም ደግሜ ደጋግሜ እናገረዋለሁ። ፍቅራቸውን ቤታቸውን ሞቅ ደመቅ ያለ የሚያስቀኑ ጥንዶች ነበሩና ነገር ግን እንዲህ በስተኋላ ብትንትኑ ሲወጣ፣ በነገራችን ላይ ቤት እኮ ቲያፈርሷት በጣም ቀላል ናት ማለት ነው። ስንት ዓመት የተደበረች ስንት ዓመት የተለፋባት 2 ወር ባልሞላው ጊዜ ውስጥ ብትንትኑ ይወጣል ማለት ነው። በጣም ያሳዝናል። እና ያ ፍቅር ያ ደስታ እምን ገባ ሱምያ። እኔ ምን ያክል ልብሽ ቢቆርጥ ነው በአላህ፣ እኔ ምን ያክል ልብሽ ቢደማ፣ ምን ያክል ልብሽ ቢቆስል ነው ሱምያ ማለት ነው። እውነት ለመናገር እንግዲህ ሱምያ ታገር አገር እየሮጠች ልጆቿን ይዛ የማትገባበት ሸለቆ የማትወጣበት ዳገት አልተገኘም። ሁሉም ቦታ እየዞረች እየሮጠች ትገኛለች ማለት ነው። ልጆቿን ይዛ ሰኢድም እንደዛው በፍለጋ ላይ እንዳለ አሁን እንግዲህ ጀርመን ልትገባ አሻራ ትትሰጥ ታይታለች ተብያለሁና እባካችሁ ምን ይሻለኛል አለ እንግዲህ ሰኢድ ማለት ነው። እውነት ለመናገር እሱም እያሳዘነኝ ነው። ቪዲዮ እየቀረኩኝ እሷን እየተከታተልኩ እየፈለግኩኝ እያለ እሷን እየፈለግኩ አልመሰላትም ብዬ ቪዲዮ መስራቴን ትቼ አገር ለአገር እየፈለግኩ ነው ያለሁት። ምን ይሻለኛል? እባክሽ ልለምንሽ ሱመያ፣ ንግስቷ ሱመያ፣ ውድቷ ባለቤቴ የምወድሽ፣ እባክሽ ተረጅኝ። በጣም ተጎዳሁ። እርግጥ ነው በድዬሻለሁ፣ እንደ በደልኩሽም አውቃለሁ። ነገር ግን ጥፋቴን በጥፋቴ እቀጣለሁ። እባክሽን እባክሽን አለ እንግዲህ ሰኢድ ማለት ነው። እውነት ለመናገር እንግዲህ ጀርመን ልጆቿን ይዛ ሄዳ ሰኢድ በጣም ነው የተሰማው። ምክንያቱም ምንድን ነው ጀርመን ኢትዮጵያ ላይ ቢሆኑ ልጆቼ ትምህርታቸውን እየተማሩ ቁርአን እየቀሩ እንዲያድጉልኝ ነበር የፈለግኩት። ጀርመን ግን ለድኑም ለሁሉም እንዲህ አይደለም። እባክሽን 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 ልጆቻችንን ባንድ ሁነን እናስተምር፣ ልጆቻችንን እናሳድግ። ሀዩን ፍታት የምትይ ከሆነ ካሁንም ቀደም ተናግሬያለሁ።
አሁንም ልፍታልሽ፣ የፈለግሽውን ነገር ማናገር ትችያለሽ። የተባለውም ሁሉ ይሄ ሁሉ ውሸት ነው፣ እባክሽ እባክሽ ብሎ እንግዲህ ሰኢድ እያለቀሰ ይገኛል ማለት ነው። እንደዚህ እያለቀሰ ይገኛል። ሱመያ ታንዱ ሀገር አንዱ ሀገር እየሮጠች ትገኛለች፣ እሷም ማለት ነው። እንደውን የምለው ነገረኛ ምን ትጠቀሚያለሽ? አሁን እኔ አንድ ነገር ብትሆን ትጠቀሚያለሽ፣ ግን ነገረኛ ማለት ነው። ዋሽቶ ማስታረቅ ይሻላል እንጂ ዋሽቶ እንደዚህ የሞቀ ትዳር ብትንትን ማድረግ በጣም ከባድ ነው። እሷ ግን የዋህ ናት አለ ሰያው። ሰያው ምን አለ? ሱመያ የዋህ ናት፣ ዘረኝነት አታውቅም። እቤት የመጣ ጓደኞቼን ሁሉንም ታስተናግዳለች። ስቃ ተጫውታ ትለያለች። ስቃ ተጫውታ አብልታ አጠጥታ ጓደኞቼንም ሆነ ማንኛውም ሰው እኔ ቤት የመጣ ያወቀ ያውቀዋል። በስርዓት ነው የኔ ሚስት ሱመያ አስተናግዳ የምትሸኛቸው። ነገር ግን እነሱ የእኛ ቤት ለሞቀ ለደመቀ የእኛን ትድረት ለመበተን ሁሉም ጥረት እያደረገባት ነበር። ነገር ግን ነገረኛና ውሸታም መካከላችን ገብቶ እዚህ ደረጃ አደረሱን አለ ሰየው ማለት ነው። እውነቱ ነው። ይሄ ትክክል ነው። አንዳንድ ሰው ማለት ነው ተላይ እየሳቀ ሆዱ አይገኝም። ተላይ እየሳቀ ጓደኛ የአንጀት ጓደኛ እያመሰለ ሆዱ አይገኝም ማለት ነው። የእነሱ ቤት ለሞቀ ለደመቀ ምቀኛ ገብቶ ነው ይሄ ሁሉ ብትንትናቸው የወጣው። እንግዲህ ሰኢድ አገባብኝ ብዬ አይደለም ብላለች፣ ድሮውንም ተናግራለች። አዎ ስላገባብኝ ብቻ አይደለም ተሌላ ልጅ አለኔ ከመውለዱ ነው እዚህ ደረጃ ያደረሰኝ ብላለች። ሰኢድም እንግዲህ እየማለ ይገኛል ማለት ነው። ልጁም የሱ እንዳልሆነ ተናገረ፣ ግልጥ በግልጥ እየማለ ማለት ነው። በዚህ ሁኔታም እኔ እንጃ በጣም ከባድ ነው። እንግዲህ ጅቡቲ ተገባች፣ ይቅርታ ጅቡቲ ያልኩኝ ጀርመን እላለሁ ብዬ ማለት ነው። እንግዲህ ታገር ወደ ሀገር እንደዚህ ህልም መብላት ሄደች። መገናኛችን መቼ ነው አለ በቃ ሰይዶ። ኢትዮጵያ ብትሆን በአመትም በእለትም ፈልጌ አስፈልጌ እንደማንም ላገኛት እችል ነበር። ግን ታገር ተወጣች። እንግዲህ ምንም ማድረግ አልቻልኩም፣ ልጆችንም ላገኛቸው አልቻልኩም። እንግዲህ ሱመያ በጣም አምርራለች፣ በጣም ቆርጣለች። እንግዲህ የሰኢድ እህት ናት process ኡን እያስጨረሰቻት ያለችው ብሎ እንግዲህ ሰኢድ ተናግሯል። እባክሽን አንቺ እህት አኩርፋኛለች። በዚህ የተነሳ እንግዲህ እህቴ ናት፣ ግን እኔን ትታ ለሱ ነው ለሱመያ ነው እያገዘች ያለችው። አንቺ እጅሽን ተገባሽበት ልጆቼንና ሚስቴን ታገር አስወጥተሽ አለሁሽ ብለሽ ታገር ታስወጣሽ አንላቀቅም። በመሸም ቢሆን በመሸም አንላቀቅም። አገራችን ግን ኢትዮጵያ ብትሆን በአመትም ሆነ በእለትም ፈልጌ አስፈልጌ ልንገናኝ እንችላለን። ግን ታገር ተወጣች እንዴት ነው የማደርገው? ለልጆቹም ጥሩ አይሆንም። ጀርመን ደግሞ መተህ ፈልገኝ ልትይ ነው ወይ? እባክሽን ሱመያ እንግዲህ ፍታታልሽኝ እፈታልሻለሁ፣ ሀዩም ፍታታልሽኝ እፈታለሁ አለ። እስካሁን ድረስ እንግዲህ ወደ ኢትዮጵያ አልተመለስኩም፣ ቪዲዮም አልቀረኩም። ምክንያቱም ቪዲዮ አልቀረኩበት ምክንያት ምንድን ነው? አውቆ ነው ለቪዲዮ እየሰራ ነው እንጂ እየቀረጠ የሚለቀው እኔን እየፈለገ አይደለም ብላኛለች። ለዛም ስል ነው ቪዲዮ አልሰራሁት። ቪዲዮውን ትቼ ሁሉም ቦታ አልደረስኩበት አይገኝም። አገር ለአገር እየዞርኩ እገኛለሁ። እንግዲህ ልጆቼ በቃ ተጄ አመለጡኝ አለ። በቃ ታገር ተወጡ፣ በምንም ተአምር ላገኛቸው አልችልም አለ ሰያው። በምንም ተአምር ላገኛቸው አልችልም። ሰኪናዬ መሻአላ ጀግና ሰው ማለት ነው ስለተወለደና ዘመድ ስለሆነ ጓደኛ ስለሆነ አይደለም። ተተበዳይ ጎን በመቆምች አንቺን ታላደንቅሽ አላርፍም። መሻአላ አላህ ይጨምርልሽ። እንደማንም ብለሽ መካከላቸው እንደገባሽ ሱመያም አንቺን የምትሰማሽ ከሆነ ሰኢዶም አንቺን የሚሰማሽ ከሆነ እንደማንም ብለሽ አንድ ብታረጊያቸውና ብታስታርቂያቸው ባይነኝ እኔ። ቢታረቁ እንደ ድሮው ልጆቻቸውን ቢያሳድጉ በሰላም በፍቅር በጣም ደስ ይል ነበር የኔ ውድ። እዛም ተመጣች እንግዲህ አንቺ እንግዲህ process ኡን አስጨርሰሽ ወደ ችጋ ተወሰርሻት እንደማንም ብለሽ ሰይዶና ብለሽ ማስታረቅ ትችያለሽ ማለት ነው። ሰኪናዬ በጣም አደንቅሻለሁ፣ ጀግና ነሽ አንቺ። ወንድሜ ነው ብለሽ እንግዲህ ወደ ወንድምሽ አላደላሽም።
በቃ ተተበዳይ ጎን በመቆምሽ እጅጉን አደንቅሻለሁኝ፣ እውነት ለመናገር ማለት ነው። እንግዲህ ሰኢዶ አገር ታገር ዙሮም ሩጦም ሱመያን አላገኛትም። ምንም ማድረግ አልቻለም። ተስፋ ቆረኩኝ። አገሬ ላይ ብትሆን በአመትም በእለትም ፈልጌ አስፈልጌ ላገኛት እችላለሁ። ታገር ወጣች እንግዲህ ልጆችንም አላገኘኋቸው አለ። እንግዲህ ተስፋ ቆረጠ ሰኢድ። በጣም ያሳዝናል። የሱመያና የሰኢዶ ጉዳይ ማለት ነው። በተረፈ አላህ ሀገራችንን ሰላም ያደርግልን፣ ሰላሙን ያወርድልን። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። Bye bye።